እስካሁን ስለሰጠን ጊዜ እግዚአብሔር ይመስገን። ኳየሮች እግዚአብሔር ይባርካችሁ። ሌላው ነገር ሁሉ ከንቱ ነው ካለ ኢየሱስ የሚል ሀሳብ ያለው ነው እና እሱን ብቻ ማክበር፣ እሱን ብቻ መከተል እንድንችል እግዚአብሔር በጸጋው ይርዳል። እንግዲህ የሾኔ ቤተክርስቲያን እኔ በአካል መጥቼ አላውቅም። ይሄ የመጀመሪያ ጊዜ ነው። ነገር ግን ያገናኘን የ Hope Channel ነው። Hope Channel ላይ መዝሙራችሁን አይተናል፣ ተባርከናል። እግዚአብሔር ይባርካችሁ። አሁንም ጨምራችሁ በዚህ ጸጋ ላይ እንድትበረቱ፣ እንድታድጉ፣ በአንድነት እንድትሰሩ ላደፋፍራችሁ እወዳለሁ። ብዙ በረከት ስላለበት እና ደግሞ Hope Channel ደግሞ ይሄንን እዚህ መጥቶ ብዙዎች ሌሎችንም አገልግሎቶች ቀርጿል። በዚህ ላይ የበለጠ መሳተፍ እንድትችሉ፣ ምክንያቱም የእናንተ ተጽዕኖ የቱ ጋር እንደሚደርስ አታውቁም። ስለዚህ ስለ እሱ ስለ እናንተም እግዚአብሔር እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። አንድ መዝሙር ተነስተን እንዘምራለን። ኳየሮች ናቸው የቆሙት። ሁሉም ሰው አልቆመም። ስለዚህ ሁላችንም እንነሳና እንዳንተ ያለ አምላክ የለም። ፒያኖ ከተቻለ፣ ካልሆነም ችግር የለውም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም።
እንዳንተ ያለ አምላክ የለም። አልነበረም ከቶም አይኖርም።
እንዳንተ
ያለ አምላክ የለም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም።
በሁሉ ቦታ
በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም ዓለም አየሁ ሰማሁ፣ ከቶ አይኖርም።
በሁሉም ቦታ
በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም ዓለም አየሁ ሰማሁ፣ ከቶ አይኖርም።
እንዳንተ ያለ
እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም።
በሁሉ ቦታ
በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም ዓለም አየሁ ሰማሁ፣ ከቶ አይኖርም።
እሺ፣ እዚህ ጋር አንድ ጥቅስ አለ። እሱ ጥቅስ ነው የምንጀምረው። ይህ ጥቅስ ምን ይላል? ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ለማን ሁሉ? ለፍጥረት ሁሉ፣ ለነገድ፣ ለቋንቋ ማንንም ሳትለዩ ስበኩ የሚልን ተልእኮ ከጌታችን ከኢየሱስ ተቀብለናል። ይሄ ተልእኮ እጅግ እጅግ በጣም የከበረ ተልእኮ፣ ከኃላፊነቶች ሁሉ በላይ ከፍ ያለ ኃላፊነት። ስለዚህ ነገርና ተያይዞ ስላሉ ነገሮች ጥቂት እንመለከታለን። ሰዓታችን የሚገድበን ቅድም እንደተባለው እያንዳንዱ ሀሳብ ረጅም ጊዜዎችን ብንወስድባቸው 3 ወር በሰንበት ትምህርት ተጠንቷል። አሁን የምንመለከተው ሀሳብና እንደዛ ሆኖ ያላለቀው ሀሳቦች። ስለዚህ ያንን እግዚአብሔር እንዲያስተምረን በድጋሚ በፊቱ እንሆናለን። እንጸልይ። እጅግ አድርገህ የምትወደን፣ መውደድህን ደግሞ ራስህ በመስጠት የገለጽክልን አምላካችን፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ፣ እኛ ብርቱዎች አይደለንም፣ ጽድቃችንም ለዛሬ የሚያበቃን አይደለም። ነገር ግን ከአንተ የተነሳ በፊትህ ሆነናል። ምሕረትህ በዝቶልናል። ሰይጣን እየተዋጋ ሳይተኛልን፣ አንተ ግን ለእኛ ቆመህ ይህን ሰዓት ማየት ችለናል። እናመሰግናለን። ጌታ ሆይ፣ በፊትህ መሆን እጅግ መታደል ነው። ከቃልህ መስማት እጅግ መታደል ነው። አባት ሆይ፣ ቃልህን ስንከፍት አንተ ደግሞ አእምሯችንን ክፈትልን። ከቃልህ ውስጥ ድንቅ ነገርን ማየት እንድንችል የመንፈስ ዓይናችንን ጌታ ሆይ ክፈትልን። አስተምረን፣ ባርከን፣ ሀሳባችንን ይበታትን የክፉ ሀሳብ ሁሉ በስመ ኃይል የተገሰጸ ይሁን በጌታ በኢየሱስ ክርስቶስ ስም። ጥያቄ በመጠየቅ ነው የምንጀምረው። እንግዲህ ያለችን ሰዓት በጣም በአጭሩ ለመጠቀም እሞክራለሁ። የምታውቁት ነው፣ ግን ከሌላ ነገር አንጻር አብረን ነው የምንመለከተውና የሰባተኛ ቀን አድቬንቲስት ቤተክርስቲያን ከሌሎቹ በምን ትለያለች? አንድ ሁለት በሉ። የሰባተኛ ቀን አድቬንቲስት ቤተክርስቲያን ከሌሎች ቤተ እምነቶች በምን በምን ትለያለች? እሺ፣ በኋላ በአምልኮ። እሺ፣ በሰንበት ትንሽ አብራራ። በሰንበት ሲባል
ያው ሰንበት ሰባተኛ ቀን የኖህ አንደኛው ትእዛዝ ወይም እግዚአብሔር በማምለክ ትለያለች። አምልኮ ደግሞ የተለየ ለእግዚአብሔር የሚሰጥ በራእይ 14 ቁጥር 6 ባለው ሀሳብ ላይ መሰረት በሶስቱ መላእክት መልእክት ላይ መሰረት አድርገን ስለምታገለግል።
እግዚአብሔር ይባርክ። ወንድሜ ስምህ ማን ነው?
ተሰማ።
ተሰማ። እግዚአብሔር ይባርክ። ሌላ የሚጨምር ሰው አለ?
ማለት ወንድሜ ለመግለጽ እንደሞከረው በተለይም በሶስቱ መላእክት መልእክት
ይሰማችኋል? እዚህ ጋር ይሰማል? ትንሽ ጠጋ ትልልናለህ።
ማለት እሱ እንደገለጸው በተለይም በሶስቱ መላእክት መልእክት ያንን በሚገባ ለዓለም ሁሉ እናስተላልፋለን። በተለይም በዮሐንስ በራእይ ምዕራፍ 14 ቁጥር 6 ጀምሮ ያለውን የእግዚአብሔርን ጥሩ ክብሩንም ስጡ የሚለውን በጣም አብዝታ ስለምታሳይ በዛ እንድንለይ ማለት ስርዓት ያለውን አምልኮ ለእግዚአብሔር ክብርም ደግሞ ለእሱ ብቻ ስለሚገባ ያን ስለሚጠቀስ በዛ እንለያለን። በተለይም ደግሞ እንደተባለው ሰንበት ቅዱስ ነች የሚለው እናም ደግሞ በተጨማሪ የፍርዱ ሰዓት ደርሷል ይላል። የፍርዱ ሰዓት ደርሷል የሚል ስለዚህ በዚህ ሁሉ እንደምንለይ ነው።
እግዚአብሔር ይባርክ። ስምህን ከይገባኝ ወንድማችን ደሳለኝ እግዚአብሔር ይባርክ። አምልኮ ከዚህኛው ሀሳብ ውጭ ይቻላል። ሌላ
በዚህ ሀሳብ ብቻ ነው። ኢየሱስ ክርስቶስ ሙሉ ሰብአዊና ሙሉ መለኮት እንደሆነ ቤተክርስቲያናችን ታምናለች። ሌሎች ግን መለኮት ነው ኢየሱስ። ሌላው ደግሞ ነፍስ ትሞታለች ይላል። እኛ ደግሞ ሰው ሲሞት ጊዜያዊ እንቅልፍ እንደሆነ ነው አድቬንቲስት የምታምነው። በአብርሃም ቀኝ ተቀመጥ ብሎ ብዙዎች ለሞት ብትባል የሞተ ሰው ክርስቲያን ከሆነ ወደ ገነት፣ ክርስቲያን ያልሆነው ወደ ሲኦል እንደሚገባ ነው የሚያምኑት። ይህንን አምናለሁ።
እግዚአብሔር ይባርክሽ። የመላእክት ሁኔታ የኢየሱስ ሰብአዊነት ጉዳይ በሙሉ ትክክል ናቸው እና አንድ ነጥብ መጀመሪያ ላይ ላስቀምጥ የምፈልገው ሀሳብ አለ። ምንድነው እሱ? Doctrinal ወይም ደግሞ በትምህርት አስተምህሮ የምትለይበት እንዳለ ሆኖ በአስተምህሮ የምትለይበት አንዱ ነገር ሆኖ ሶስት ፍሬም የሆኑ ነገሮችን ላስቀምጥላችሁ ከነዚህ ሀሳቦች ጋር ተያይዘው የሚቀመጡ አብረው እነዚህ አሁን የተባሉትን ሌሎችም ሁሉ እያንዳንዶቻችሁ ሀሳብ ልታነሱ በዚህ ትለያለች፣ በዚህ ትለያለች ትችላላችሁ። ሁሉንም ሊጠቀልሉ የሚችሉ ሶስት ፍሬሞችን ላስቀምጥ። እነዚህ ሶስት ፍሬሞች እንደ ቤተ ክርስቲያን እንደ ንቅናቄ የምታምንባቸው ናቸው። የመጀመሪያው ትንቢታዊ አነሳስ የሚል ነው። ትንቢታዊ አነሳስ ይህች ቤተ ክርስቲያን ስትነሳ እስቲ የሆኑ ሰዎች ተነስተው በቃ ቤተ ክርስቲያን እንክፈት እንክፈት ቤተ ክርስቲያን ብለው የከፈቷት ቤተ ክርስቲያን አይደለችም። ዛሬ አብዛኛው እንደዛ አይነት ቢሆንም ማለት ነውና አነሳሷን እግዚአብሔር አስቀድሞ ከሺህ ዓመት በፊት አስቀድሞ ተናግሯል። አነሳሷን አስቀድሞ ተናግሯል። አነሳሷ ደግሞ ብዙ ደስ ከሚል አይደለም፣ ከተስፋ መቁረጥ ውስጥ እንደምትወጣ ሁሉ እግዚአብሔር አስቀድሞ ተናግሯል። ይህን የምናገኘው ራእይ ምዕራፍ 10 ላይ ነው። ራእይ ምዕራፍ 10 ላይ አንድ መልአክ ትንሽዬ መጽሐፍ ሰጠኝ፣ ስትበላት በአፍህ ትጣፍጣለች፣ በሆድህን ግን መራራ ትሆናለች። እና እኔም በላሁት፣ ልክ እንዳለኝ ሆነ። ከዛ በኋላ እንደገና ትንቢት ትናገር ዘንድ ይገባሃል ተባለ። ምንድን ነው ጉዳዩ? ትንሿ መጽሐፍ የዳንኤልን መጽሐፍ የምትወክል ነች። የዳንኤል መጽሐፍ በጊዜው አሁን ዝጋው ተብሎ ነበር። ታስታውሳላችሁ፣ ራእይ ዳንኤል 12 ላይ አሁን ዝጋው የፍጻሜ ዘመን ስለሆነ ሰዎችም ብዙን ሀሳብ አላስተዋሉት። ልክ ጊዜው በደረሰ ወቅት ግን እግዚአብሔር ሰዎቹን መቀስቀስ ጀመረ። ቃሉ መጽሐፍ ቅዱስ እጃቸው ላይ ሆኖ ሳያስተውሉት የቀሩትን ነገር ሊያበራ ጀመረ። ሰዎች መመርመር ጀመሩ። እውቀት ይበዛል። እውቀትን በእውነት በቃሉ ላይ እየበዛ ሄደ። የዳንኤል የራእይ መጽሐፍትን ሰዎች መረዳት ጀመሩ እና ከዚሁ ጋር ተያይዞ የዳንኤልን መጽሐፍ እዛ ውስጥ ያያቸው ትንቢቶች በተለይ 7 8 ምዕራፍ 7 8 9 እስከ 12 ያሉትን ሀሳቦች ሰዎች መረዳት ሲጀምሩ በተለይ ደግሞ በዊልያም ሚለር አማካኝነት እግዚአብሔር ያን እንቅስቃሴ ሲያስጀምረው እንመለከታለን። ራሱ እግዚአብሔር ነው የቀሰቀሰው። ራሱ እግዚአብሔር እሱ እንደውም ላለመስበክ ወደኋላ ወደኋላ እያለ ነው ታሪክ ውስጥ ካልተቀበሉ እኔ አልወጣም ይላል። አልወጣም አይቀበሉኝም ይላል። ራሱ እግዚአብሔር ቀሰቀሰውና ወደ ህዝቡ እንዲወጣ አደረገ። ከዛ ለየት ያለ ነገር ተከሰተ፣ ተቀጣጠለች እና ሲቀጣጠል በጣም ለየት ባለ መልኩ ነው ወደ ዓለም ሁሉ ጉዳዩ ደረሰ። ኢየሱስ ሊመጣ ነው። ቀኑን አስቀምጠዋል። ቀኑን እስከ ማስቀመጥ ድረስ ሄደዋል። ዳንኤል ምዕራፍ 8 14 እንደምታስታውሱት በአፋቸው ጣፋጭ ነበር፣ በጣም ደስ ብሏቸዋል። እንዲያውም ታላቁ ተጋድሎ የምትመለከቱ አቢሲኒያ ኢትዮጵያ ውስጥ ነገሳለን። ወደ አቢሲኒያ ሁሉ ሰው ይፈልገዋል። ወደ ከተስፋ ወደ ተስፋ መቁረጥ ግን ሄዱ። ቃሉ በደረሰ ጊዜ ታላቅ ተስፋ ነበራቸው። ወደ ተስፋ መቁረጥ አፋቸው ላይ ጣፈጠ፣ በሆዳቸው ግን መራራ። ከዛ ታሪኩ እንደዛ ብሎ አቆመ። እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ብሎ ነው የሚጨርሰው ዳንኤል ራዕይ ምዕራፍ 10። እንደገና ትንቢት ትናገር ዘንድ ለሕዝብ፣ ለነገድ፣ ለወገን ሁሉ። ስለዚህ ይሄ አንዱ ልዩነት ነው። አነሳሷ በትንቢት የተነገረ ነው። እንዲሁም ሰዎች በቃ አይ እነሱ ደብረውናል ወይ እነሱ no no no፣ በአነሳሷ ራሱ ከምንድን ነው? ከትንቢት ነው። ሁለተኛው ደግሞ ትንቢታዊ ማንነት ደግሞ ያላት ናት። ይህን ደግሞ ራዕይ ምዕራፍ 12 ቁጥር 17 ብታነቡ የምታገኙት ይሆናል። ይህንን ጥቅስ አብረን እናነበዋለን። ትንቢታዊ ማንነት ነው። ሙሉ ምዕራፉ ስለዚች ቤተክርስቲያን እየተናገረ፣ ቤተክርስቲያን የአንድ ወቅት ወይም የአንድ ሰሞን አይደለችም። ከሐዋርያት ዘመን ጀምሮ የቀጠለው የእግዚአብሔር ታማኞችን የያዙትን እውነት የያዘች ቤተክርስቲያን ነች። የሆነው ልክ ዛሬ እንደ አዲስ የጀመረች ወይም ቅርብ ጊዜ እንደ አዲስ የጀመረች አይደለች። ራዕይ ምዕራፍ 12 ቁጥር 17 ዘንዶ ተቆጥቶባት እንመለከታለን። በሴቲቱ ላይ። ሴት ማንን ትወክላለች? ቤተ ክርስቲያንን ትወክላለች። የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸው። እዚህ ጋር ትንቢታዊ ማንነት identity ተሰጥቷል። ለየት ያለ፣ ዝም ብሎ ታማኞች ምናምን ማለት ይችላል፣ ግን ለየት አድርጎ ያስቀመጣቸው ቢያንስ ሁለት ጉዳዮች እዚህ ጋር እናገኛለን። ይሄ ራሱን የቻለ ትንታኔ የሚፈልግ። ትእዛዙን፣ የእግዚአብሔር ትእዛዝ ከፍ አድርጋ የምትይዝ ነች። የኢየሱስን ምስክር አላቸው። የኢየሱስ ምስክር ደግሞ ምንድን ነው? ራእይ 19 ቁጥር 10 የኢየሱስ ምስክር የትንቢት መንፈስ ይሆናል ይላል። እና ይህንን ማንነት የያዘች ዓለም ሕጉን በግማሹ ሲይዝ ሙሉ የእግዚአብሔር ሕግ ዛሬ binding ነው። አዎ ለመዳን ስታንዳርድ አይሆንም ወይም ደግሞ ለመዳኔ አይደለም። ነገር ግን ደግሞ አልሻረም፣ ኢየሱስም አልሻረም፣ እኔም አልሽርም የምትል ቤተ ክርስቲያን ነች። ሶስተኛው አሁን ዛሬ የምንመለከተው ነው። እንግዲህ ትንቢታዊ ነው መልእክቷ። መልእክቱ ራሱ ትንቢታዊ ነው። ቀድሞ የተነገረ መልእክት። ትንቢታዊ አነሳስ ብያችኋለሁ። ትንቢታዊ ማንነት ወይም መገለጫ ብያችኋለሁ። ሶስተኛው ደግሞ ትንቢታዊ መልእክት፣ መልእክቱን ለየት ባለ መልኩ ለዚህ ለመጨረሻው ዘመን ሕዝብ ለየት ተደርጎ የተነገረ ነገር አለ እና ከእሱ ጋር ተያይዞ ያለው ጉዳይ ነው። በዚህ አጭር ጊዜ ውስጥ የምንመለከተው ብዙ ሀሳቦች ያሉበት ነው እንዳለው፣ ግን የእግዚአብሔር መንፈስ ወደ አእምሯችን ያመጣቸው የተወሰኑትን ሀሳቦች ብቻ አብረን እንመለከታለን። ብዙ ልንነጋገርባቸው የምንችላቸው ብዙ ነጥቦች እንዳሉ ግን የታወቀ ነውና ምን ይላል? ይሄ ትንቢታዊ መልእክት አስቀድሞ የተነገረ ነው። እንግዲህ ለሐዋርያት የተሰጠ መልእክት አለ ብያቸዋለሁ። ወይም እዚህም ጋር ወንጌልን ለዓለም ምን በሉ ተናገሩ፣ ለፍጥረት ሁሉ ተናገሩ የሚለው ወይም ደግሞ ኢየሱስ ታላቁ ተልእኮ ተብሎ በጣም የሚታወቀው አለ አይደለ? ማቴዎስ ምዕራፍ 28 ቁጥር 19፣ ይህንን ወንጌል እየነገራችሁ ወደ ዓለም ሁሉ ሂዱ፣ ይህንን ወንጌል እየነገራችሁ ደግሞ ደቀ መዛሙርቴ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ የነገርኳችሁን አስተምሯቸው ያለው ሀሳብ ያንን ኃላፊነት ወይም ተልእኮ ይዛ ደግሞ አዲስ energy ይጨምራል። አዲስ context አውድ ይጨምራል። አውድ ስንል መረዳት ያለብን ነገር አለ። ለምሳሌ በብሉይ ኪዳን ዘመን እግዚአብሔር ሲናገርባቸው የነበረባቸው አውዶች የተለያዩ ናቸው በተለያየ ጊዜ። ነገር ግን መልእክቱ ዞሮ ዞሮ ተያይዞ ወደ አንድ የሚያስብ፣ ለምሳሌ ኖህን መጥቀስ እንችላለን። የኖህ ጥሪ ምንድን ነበር? ባጭሩ ወደ መርከቡ ግቡ። ይሄ የወንጌል መልእክት ነው። ግን አዎ፣ ግን ስላልኩት negative አይሆንም። ይሄ የወንጌል መልእክት ነው። ወደ መርከቡ ግቡ። በውሃ ምድር ልትጠፋ ነው። ማምለጫ ግን ተዘጋጅቷል። ወደ ማምለጫው እና ይሄንን ደግሞ በሌላ መልኩ ጌታ እንደገና በተደጋጋሚ እየተናገረ ሲሄድ እንመለከታለን። በቤተ መቅደስ ስርዓት አድርጎ እንደዚሁ ለሕዝቡ እየነገራቸው ነበር። ማንም ኃጢአት ያደረገ በጉ ላይ ኃጢአቱን ያድርግ፣ በእሱ ላይ ያድርግና ወደ ቤተ መቅደሱ ያሸጋግረው። ኃጢአትን በኢየሱስ ላይ በምታምንበት ጊዜ፣ በበጉ የዓለምን ኃጢአት በሚያስወግደው በእርሱ ላይ በምታምንበት ጊዜ ምን ያደርጋል? ከአንተ ተወስዷል። እግዚአብሔር ይመስገን። መዳንህ በእሱ ምክንያት ይረጋገጣል። በተለያየ መልኩ እግዚአብሔር በ context ሲናገር ነበር። ዛሬ ከዚሁ ጋር የተያያዘ ወንጌል እንድንናገር ሲጠራ እንመለከታለን። ራእይ ምዕራፍ 14 ቁጥር 6፣ 7 አዲሱ ትርጉም የያዘ ሰው ካለ እንዲያነብ፣ በሁለቱም ትርጉም እናነበዋለን። እንድታነቡ ጥሪ አቀርባለሁ። ፈቃደኛ የሆነ ሰው ምዕራፍ 6 እና ምዕራፍ 14 ቁጥር 6 እና 7 በየትኛው ትርጉም? በ62 ወይም 54። እሺ፣ 14 6 እና 7።
በምድርም ለሚኖሩ ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርድ ሰዓት ደርሶአልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይና ምድርንም ባሕርንም የውኃንም ምንጮች ለሠራ ስገዱለት አለ። ሌላም ሁለተኛ መልአክ
ይበቃል፣ ለጊዜው ይበቃል። እግዚአብሔር ይባርካችሁ። እሺ፣ በአዲሱ ትርጉም፣ አዲሱ ትርጉም የያዘ ሰው ምናልባት አዲሱ ትርጉም ማለት 93ቱ ወይም 97ቱ። ያው ነው ራሱ። ራሱ።
በምድርም ለሚኖሩ ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርንም ባሕርንም የውሃንም ምንጮች ለሠራው ስገዱለት አለ።
እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። በአዲሱ ትርጉም ደግሞ እንደዚህ ይላል። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋና ለወገን ሁሉ የሚሰብከውን የዘላለም ወንጌል ይዞ ነበር። በታላቅ ድምፅ፣ በታላቅ ድምፅም የሚለውን ያዙት። እግዚአብሔርን ፍሩ፣ ክብርም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷል። ሰማይንና ምድርን ባህርንና የውሃን ምንጮች ለፈጠረው ስገዱ አለ ይላል። እንግዲህ ይሄ የመጀመሪያው መልአክ መልእክት ነው። የመጀመሪያው መልአክ መልእክት ነው እና በዚህ ውስጥ ያሉትን ሀሳቦች ፈጠን ፈጠን ብለን ለማየት እንሞክራለን። እንግዲህ ዋና ዋና ሀሳቦች አሉ እዚህ ውስጥ የሚጠቀሱ። ተልዕኳችንን እንድናስታውስ ነው። እንግዲህ በዚህ ዛሬና ነገ በሚኖረን ጊዜ በተወሰነ መልኩ የምንመለከተው እግዚአብሔር ትልቅ ኃላፊነት ሰጥቶናል። የተከበረ ኃላፊነት፣ የዘላለሙ ንጉሥ ዳግም ምጽአት እንድናውጅ፣ ከዛ በፊት ደግሞ ሊደረጉ ስለሚገባቸው ነገሮች ሰዎች ወደ ጌታ እንዲመለሱ እንድንጠራ በዛሬ context እንድንናገር እግዚአብሔር ጠርቶናል። ሰው በጣም ምርጥ መስሪያ ቤት ብትሉት፣ ምናልባት እዚህ ከተማ ውስጥ ምርጥ መስሪያ ቤት አንድ ወይ NGO ሊሆን ይችላል። በጣም ከፍ ያሉ ቢሮዎች ሊሆኑ ይችላሉ። በተለይ ምርጥ የምንላቸው ምክንያት ደግሞ ምንድነው? እሱ በተለይ በአብዛኛው ደሞዙ በጣም ጥሩ ከሆነ፣ ጥቅማ ጥቅም የሚባሉ ነገሮች አሉ። መሰረቱ ቆንጆ ከሆነ በጣም ከዛ መስራት በጣም ይወደዳል። ወደ አዲስ አበባ ወደዛ ጠጋ ስንል ደግሞ airlines፣ በቃ airlines pilot ም ሆነ ሌላም ስራ ቢሰራ፣ ትራፊክ ቢሆን airlines ከሰራ በጣም ሰው በቃ ወይ ኤምባሲዎች፣ NGO ዎች ሲሰራ ያው ትንሽ ጥቅሙ ከፍ ስለሚል እንደዚህ ይወደዳል። ለነገስታት ንጉሥ፣ ለጌቶች ጌታ መስራት መታደል በጣም ትልቅ ዕድል፣ ከስራዎች ሁሉ በላይ ከፍ ያለ ስራ። ይህን ኃላፊነት ደግሞ ለእኛ ሰጥቶናል። እግዚአብሔር ይመስገን። እኛ የራሱ ጉዳይ ማለት እንችላለን። ማን ተጎዳ? እኛ ብንሰራው ብዙ በረከት እናገኛለን። ደግሞ በትልቁ መስሪያ ቤት፣ በትልቁ በዓለማችን ትልቁ መስሪያ ቤት ላይ እንድንሰራ፣ በቤተ ክርስቲያን ኃላፊነት ላይ እንድንሰራ፣ ጌታ በሰጠን ኃላፊነት ላይ እንድንሰራ ይከፈታል። የእኛ ጉዳይ፣ የበረከት ጉዳይ፣ የፓስተር ጉዳይ፣ የሙሉ ጉዳይ እያለ የእያንዳንዱ ሰው ጉዳይ ይከፈታል። በዛ ውስጥ ግን በጣም የሚያስፈራ ነገር ነው። ራሳችንን ስናስብ፣ በራሳችን የሆኑትን ነገር ስናስብ፣ ግን በኢየሱስ ውስጥ ሆነን ግን በጣም ደስ የሚል ዜና፣ መልካም ዜና ለእኛ የሚታይልን እዚህ ቦታ ላይ፣ እዚህ ስዕል ላይ ትመለከታላችሁ። ለእኛ ሲታይልን የምናየው ማን ነው? ኢየሱስ። እንግዲህ በስዕል ለመግለጽ የሞከሩትን ሰዎች ኢየሱስም በግልጽ ተናግሯል። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እግዚአብሔር ይመስገን። ግልጽ የሆነ ነገር ነው። ወደ ፍርድ አይመጣም ሲባል አይፈረድበትም የሚለው ሀሳብ ነው። ከሞት ወደ ሕይወት ተሻገረ ወይም ደግሞ ወደ ሞት እንዲሻገር ፍርድ አይሰጠውም። በእርሱ የሚያምን አይፈረድበትም፣ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በእርሱ ያመነ ሁሉ ደስ ይበለው። ጥሪያችንም ኑ ኢየሱስ ጠበቃችሁ ይሆናል። ኑ ከጌታ ጋር ታረቁ፣ በእሱ ውስጥ ተሸሸጉ፣ እሱ ይታይላችኋል። ስለዚህ ይሄ መልካም ዜና ነውና እባካችሁ ኑ እያለ ያለ። ከዚህ ጋር ተያይዞ ደግሞ የመጀመሪያው መልአክ መልእክት ውስጥ ያለ ሀሳብ አለ። ምንድነው እሱ? ሰማይና ምድርን ባህርንም በውስጧ ያለውንም ለፈጠረው እርሱ ምን በሉ? ስገዱ የሚል እና ፈጣሪያችሁን አምልኩ። ዛሬ ዓለም በጣም በግልጽ እየተናገረ ያለው ወይም ለመናገር እየሞከረ ያለ ነገር አለ። በሀገራችን ጭምር እኛ የመጣነው ከምንድን ነው እያሉ ነው? ከዝንጀሮ፣ ከትል፣ ከትልቅ ፍንዳታ፣ የሆነ ፍንዳታ የሆነ ቦታ ላይ ፈነዳና ከዛ በኋላ ቁጭ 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 አሉ፣ ማደግ ጀመሩ። ሲያድጉ ከሚሊዮን ዓመት በኋላ በጣም እምነት የሚጠይቅ ነገር ነው። በጣም የማይታመን፣ ውሸት የበዛ፣ መጽሐፍ ቅዱስን ከማመን በላይ ያኛውን ማመን በጣም ይከብዳል። ድንገት ፈነዳና እንደዚህ ተስተካክሎ ይቻላል። ከዛ በኋላ እኛ ደግሞ ከትል ትንሽ ከፍ እያለ ከፍ እያለ ዝንጀሮ ጋር ደረስን አንድ ጊዜ። ከዛስ ሰው፣ ከዛ ከሚሊዮን ዓመት በኋላ እንደሚተው የሚሆን አይታወቅም ይሆናል። ነገር ግን መጽሐፍ ቅዱስ በግልጽ የሚናገረው ሰማይና ምድርን በውስጡ ያለውን ሁሉ የፈጠረው ማን ነው? እግዚአብሔር ነው። አለቀ። በሰማይም 24ቱ ሽማግሌዎች ምን ይላሉ? በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋል ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል አሉ። ፈጣሪያችን አንተ ነህ። ሁሉም ነገር በአንተ ተፈጥሯል፣ ስለ አንተ ተፈጥሯል። ስለዚህ ክብር ለአንተ ይገባሃል። የሰንበትን ቀን አስብ የሚለው አራተኛው ትእዛዝ ውስጥ ያለው ሐሳብና እዚህ ቦታ ላይ ራእይ ምዕራፍ 14 ላይ ያለው አዋጅ ውስጥ ያለው እግዚአብሔር የተገለጠበት መንገድ አንድ አይነት ሐሳብ ነው። ሰማይና ምድርን ባህርን በውስጡ ያለውንም ለሰራው ምን ስገዱለት ነው አይደል ያለው። እዚህ ቦታ ላይ ደግሞ ሕጉ ላይ ደግሞ ይላል እግዚአብሔር በስድስት ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አረፈ። የፈጠረው እሱ ነው። በእጁ ሰዎችን ሰራ፣ በቃሉ ደግሞ ሁን ሲል ሆኑለት። የሰንበት ቀን ይህንን የምናውጅበት የምንናገርበት እግዚአብሔርን የበለጠ ፈጣሪነቱን የምንናገርበት ጊዜ ነው። እግዚአብሔር በሕግ ውስጥ አስቀምጦታል። ዛሬ ዓለም ወደ ጎን ቢያደርገው እና የመጀመሪያው መልአክ መልእክት ውስጥ እንግዲህ ይሄ ሁሉ ሀሳብ አለ። ዛሬ ዓለም ዝግመተ ለውጥን በማስተማር ቢተጋ፣ እኛ ግን በፈጣሪያችን ላይ እንደገፍ፣ እርሱን ብቻ እናምልክ። ጌታ ይረዳል። አሜን። ደግሞ ይሄ መልአክ ማን ነው? ይሄ መልአክ ማን ነው የሚወክለው? እኛ ነን። Hope Channel ላይ አንድ ማስታወቂያ ነበር። አሁን ላይ አያሳዩትም። የሶስቱ መልአክ መልእክት እየተናገረ ያ መልአክ እስቲ አንድ ላይ እንበለው። ያ መልአክ እኔ ነኝ እንበል። አንድ ሶስት። ያ መልአክ እኔ ነኝ። ያ መልአክ እንደገና ያ መልአክ ያ መልእክተኛ ያ ኃላፊነት የተሰጠው ሰው እኔ ነኝ። እና ጌታ ከእናንተ ጋር እሆናለሁ ብሏል። ይህንን እንድታውጁ ኃይል የምሰጣችሁ እኔ ነኝ ብሏል። ዝም ብሎ አውጁ ብቻ ወይም ደቀ መዛሙርት አደረጋችሁ ብቻ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እኔ ከእናንተ ጋር ከሆንኩ ደግሞ የሚያስፈራችሁ ነገር የለም። ስለዚህ ያስችለናል፣ መታዘዝ ያስችለናል፣ ጥሪውን ማስተላለፍ ያስችለናልና ይህንን መቀበል እንድንችል ጌታ በጸጋው ይርዳን። ጌታ ይባርካችሁ።
እግዚአብሔር አምላካችን በተደጋጋሚ እየባረከን ነው ያለው እና ቀሪ የምንማረው ደግሞ ጠንከር ያሉ ትምህርቶች የሚቀጥሉ ነው የሚሆነው። ከዛሬ ያው ከዓርብ ምሽት እስከ ቅዳሜ ምሽት ድረስ ያለው ትምህርት በዚህ ዙሪያ ላይ ነው የሚሆነው እና ቢያንስ ሰዎቹን ጋብዘን ይዘን መምጣት አለብን ማለት ነው። ከ church ውጭ ያሉ ሰዎችን ማለት ነው። በተለይ አድቬንቲስቶች በእርግጥ ይህንን መልእክቱን ያውቃሉ፣ ተጨማሪ ሊሆንም ያውቃሉ። ሌላ አዳዲስ ሰዎችን ጋብዘን ቢያንስ ስለዚህ ነገር እንዲረዱ ብናደርግ ምናልባት እናንተ በአጠገብ ሆናችሁ ከምትናገሩት ይልቅ እንግዳ ደግሞ ሌላ ሰው ሲናገር የበለጠ ሊሰሙ ስለሚችሉ አዳዲስ ሰዎችን ጋብዛችሁ ይዛችሁ መምጣት አለባችሁ እና የቀን ፕሮግራም እንዴት እንደሚቀጥል እስኪ ማስታወቂያ በኋላ ይነግሩናል። አሁን ፓስተር ታምራት መጥቶ ጸሎት ያደርጉናል።
እንጸልይ። ሰማያዊ አባታችን እግዚአብሔር ሆይ፣ ስለተወደደውና ስለተባረከው ሰዓት እናመሰግንሃለን። ምስጋና፣ ክብር፣ ውዳሴ ለስምህ ይሁን። በተለየ ሁኔታ ከትናንት ምሽት ጀምረህ የወቅቱን መልእክት እያስተላለፍክልን ስለሆነ እናመሰግናለን። ክርስቶስ ወደዚህ ምድር ለምን ዓላማ እንደመጣ፣ ከዛ በመቀጠል ደግሞ እግዚአብሔርን መፍራት ምን ማለት እንደነበረ ጭምር እያንዳንዱን ለአስፈላጊ ሰዓት አስፈላጊ ነው የምትለውን ቃል ስለላክልን ዙፋን ይባረክ። እኛም ደግሞ በተነገረልን መኖር እንድንችል ለሌሎቹ መግለጥ የምንችልትን ጸጋ ከሰማይ ልከህልን እንደ በጎ ፈቃድ በፊትህ መመላለስ እንድንችል ዘንድ እርዳን። ለዚህ አካባቢና ለዚች ቤተ ክርስቲያን ቃል ያለ አምላክ ቃልን ስለገለጥክልን ልትገልጥልን ስላለልን እናመሰግናለን። አሁንም ቀጥሎ ባለው ሰዓት አብሮነትህ ከኛ አይለየን። እያንዳንዱን ምስጢር ግለጥልን፣ ባሪያዎችህን ተጠቀም። ጌታ ሆይ፣ መገኘት ያለባቸው ሁሉ እንዲገኙ ታደርግ ዘንድ ፈቃድህ ይሁን። አሁን ወደ ሰንበት ዝግጅት ጌታ ሆይ በምንበታተንበት ጊዜ ለተገለጠላቸው ኃይል እንዲያግዛቸው፣ ላልተገለጠላቸው መንፈስ ቅዱስ እንዲረዳላቸው ዘንድ እንለምንሃለን። አብሮነት ያለይ ፈቃድ ይሁን። ከጅማሬ እስከ ፍጻሜ አብረሃን በመገኘት በሁሉ ስለባረከን፣ በዝማሬ በቃልም በጸሎትም በሁሉ ስለተገናኘን ተመስገን። አብረሃንም የሰላም ጊዜ አድርግልን፣ መልካም የምሳ ጊዜ አድርግልን። ፈቃድህን አብዛልን። በኢየሱስ ስም አሜን።